የተወደዳችሁ የሐናንያ ቤተሰቦች ሰላም ለእናንተ ይሁን። እኔ ወንድማችሁ መጋቢ ቴዎድሮስ ነኝ። ክፍል 8ን ዛሬ እንቀጥላለን። እስኪ አስቀድመን እንጸልይ። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም በብዙ ስለረዳህን እጅግ አድርገን እናመሰግንሃለን። እውነተኛ አስተማሪ አንተ ነህ። እግዚአብሔር ሆይ ስለ መሪነት እንድታስተምረን፣ እግዚአብሔር ሆይ ወገኖቼን ይህንን ትምህርት የሚሰሙትን ሁሉ እንድትረዳቸው በኢየሱስ ስም እጸልያለሁ። ስለምትሰማን እጅግ አድርገን እናመሰግንሃለን። ጊዜውን ሁሉ ለአንተ አሳልፈን ሰጠን፣ በኢየሱስ ስም አሜን። ዛሬ ስለ መሪዎች ክህሎት እናወራለን። መሪዎች ክህሎት እንነጋገራለን። ከዛ በፊት ግን መሪዎች ማወቅ የሚገባቸው አራት ነገሮች ልነግራችሁ እፈልጋለሁ። መሪዎች ማወቅ አለባቸው ወይም ማወቅ ስለሚገባቸው አራት ነገሮች አሉ። የመጀመሪያ መሪ ራሱን ማወቅ አለበት። መሪ ራሱን ማወቅ አለበት። ምን ማለት ነው? ራስን ማወቅ ማለት መሪ የራሱን ደካማና ጠንካራ ጎን ማወቅ አለበት። ሌላውን ከመምራቱ በፊት፣ ሌላው ላይ ተጽዕኖ ከማድረጉ በፊት መጀመሪያ አንድ መሪ ራሱን ማወቅ አለበት ማለት ነው። ራሱን ማወቅ አለበት። ምን ያክል የመሪነት ሕይወት እንዳለው ራሱን እንደሚገባ ማወቅ አለበት። ማለት የመሪነት ስጦታ አለው ወይ፣ የመሪነት ባህሪ አለኝ ወይ ብሎ ራሱን መጠየቅ አለበት። ጌታ ለመሪነት ጠርቶኛል ወይ? ጌታ ለመሪነት ይፈልገኛል ወይ? ምክንያቱም የመሪነት ቁልፉ ነገር ጥሪ የሚባል ነገር ስላለ ማለት ነው። እግዚአብሔር መሪዎችን ይጠራል። እግዚአብሔር መሪዎችን ይጠራል። በብሉይ ኪዳንም እግዚአብሔር መሪዎችን ሲያስነሳ እናያለን ለሕዝቡ። እነ ሙሴን ያስነሳው እግዚአብሔር ነው። ዳዊትን ያስነሳው እግዚአብሔር ነው። ስለዚህ በብሉይ ኪዳን እግዚአብሔር መሪዎችን ያስነሳል፣ ይጠራል። በአዲስ ኪዳንም ተመሳሳይ ነው። መሪነት ጥሪ ነው። መሪነት እንደ ስራ የምንወስደው ሳይሆን መሪነት ወይም የቤተ ክርስቲያን መሪነት፣ መንፈሳዊ መሪነት ስንመለከት ጥሪ ነው። እግዚአብሔር ሰዎችን ለመሪነት ይጠራቸዋል፣ መሪ እንዲሆኑ ማለት ነው። ስለዚህ በውስጣቸው ደግሞ የተለያየ ስጦታ ያንን አገልግሎት እንዲወጡ የተለያየ ስጦታን እግዚአብሔር ይሰጣቸዋል። So መሪ ራሱን ማወቅ አለበት ማለት ነው። ምን እግዚአብሔር ለመሪነት ጠርቶኛል ወይ? እግዚአብሔር ለመሪነት ይፈልገኛል ወይ? የመሪነት ጸጋ አለኝ ወይ? የመሪነት ጥሪ አለኝ ወይ? የሚለውን ራሱን መሪ መጀመሪያ ማወቅ አለበት። ሁለተኛ መሪ ተከታዮቹን ማወቅ አለበት። ስለዚህ ተከታይ የሌለው መሪ መሪ አይደለም። ባለፈውም ተነጋግረናል። ተከታይ የሌለው መሪ መሪ ሁልጊዜ ተከታይ አለው። ስለዚህ መሪ ተከታዮቹ እነማን ናቸው? ተከታዮቹን ማወቅ አለበት ማለት ነው። ምክንያቱም አብረውት የሚሰሩ ናቸው፣ ተጽዕኖ የሚያደርግባቸው ሰዎች ናቸው በትምህርቱ በስብከቱ። ስለዚህ ወደ አንድ የጋራ ዓላማ የሚወስዳቸው ሰዎች ናቸው። እነዚህም ሰዎች ማወቅ አለበት ምን አይነት background እንዳላቸው፣ ምን አይነት ህይወት እንዳላቸው፣ ምን አይነት ደካማ ጎን እንዳላቸው፣ ምን አይነት ጠንካራ ጎን እንዳላቸው ማወቅ አለበት እና በደካማው ጎን ላይ መስራት አለበት። ስለዚህ መሪ ተከታዮቹን ማወቅ አለበት። ራሱን ማወቅ ብቻ ሳይሆን ተከታዮቹንም ማወቅ አለበት ማለት ነው መሪ። ሶስተኛ አውዱን ማወቅ አለበት። Context ኡን ማወቅ አለበት። ወደ አንድ ተቋም ስትሄዱ የዛን ተቋም አውድ ማወቅ አለባችሁ። ያ ተቋም ምን አይነት ተቋም ነው? ምን አይነት ባህል አለው? ምንድን ነው prioritize የሚያደርገው ነገር? ቅድሚያ የሚሰጠው ነገር ምንድን ነው? ቁጥር አንድ ለዚህ ተቋም ለዚህ ድርጅት ትልቅ ስፍራ የሚሰጠው ነገር ምንድን ነው? ስለዚህ ያንን ማወቅ አስፈላጊ ነው ማለት ነው። በተለይ እያንዳንዱ ተቋም ስንሄድ የተለያየ ባህል አላቸው። ብዙ ተቋማት የራሳቸው የተለየ ባህል አላቸው። ያንን ባህል ደግሞ ማወቅ አለብን። በዛ እንትን ውስጥ ለመፍሰስ፣ በዛ ቦይ ውስጥ ለመፍሰስ መጀመሪያ የዛን ተቋም culture በደንብ context ኡ ምንድን ነው የሚለውን ማወቅ አስፈላጊ ነው። ሌላው የመጨረሻው አውዱን የአመራር style ኡን ማወቅ አለበት ማለት ነው። መሪ መጀመሪያ ራሱን ማወቅ አለበት አለን። ሁለተኛ ተከታዮቹን ማወቅ አለበት። ሶስተኛ አውዱን ማወቅ አለበት። አራተኛ ደግሞ የሚመራበትን የአመራር ዘይቤ ማወቅ አለበት ማለት ነው። ስለዚህ የተለያየ የአመራር ዘይቤ አለ። ለቤተ ክርስቲያን ትክክለኛው መጽሐፍ ቅዱሳዊ የአመራር ዘይቤ አገልጋይ መሪነት የአመራር ዘይቤ ነው። ሌላ ተቋም ላይ ደግሞ የተለያየ የአመራር ዘይቤ አለ። የተለያየ የአመራር ዘይቤ አለ። Servant transformational leadership አለ። Team leadership አለ። Democratic leadership አለ። Autocrat leadership፣ በጣም ብዙ አይነት ወደ 9-10 አይነት የአመራር ዘይቤዎች አሉ። በተቋም በምድራዊ ተቋማት ላይ ሊተገበሩ የሚችሉ የተለያየ እንትኖች የአመራር ዘይቤዎች አሉ። ስለዚህ የትኛው ለዚህ ተቋም የትኛው የአመራር ዘይቤ የተሻለ ነው የሚለውን ማወቅ አለበት። ወደ ቤተ ክርስቲያን ስንመጣ ግን ለቤተ ክርስቲያን ትክክለኛውና መጽሐፍ ቅዱሳዊ የአመራር ዘይቤ አገልጋይ መሪነት ሞዴል የአመራር ዘይቤ ነው ማለት ነው። ስለዚህ ይህንን አንድ መሪ ማወቅ አለበት ብዬ አምናለሁ። ሌላው ዛሬ የምናየው ስለ ክህሎት ነው። መሪዎች ክህሎት ሊኖራቸው ይገባል። ስለዚህ መሪዎች የተለያየ ክህሎቶች ሊኖራቸው ሊያዳብሩ፣ ሊማሩ ይገባል። እነዛ ክህሎቶች more የሚመሩትን ተቋም፣ የሚመሩትን ሕዝብ ውጤታማ ወደሆነ አቅጣጫ ሊመሩት ይችላሉ ማለት ነው። ስለዚህ ምን ምን ናቸው መሪ ሊኖረው የሚገባ የአመራር ክህሎቶች ምንድን ናቸው? የመጀመሪያው ነገር በደንብ በሰፊው እንድናየው የምፈልገው ነገር የቡድን አገልግሎት ወይም team work ነው። ስለዚህ መሪ ብቻውን መቆም የለበትም። ብቻውን መልፋት የለበትም። ብቻውን መስራት የለበትም። ስለዚህ መሪ በ team work ወይም team leadership ማመን አለበት ማለት ነው። ስራዎች፣ አገልግሎቶች በቡድን መሰራት አለባቸው። ትልቅ ችሎታ ያለው መሪ ሁሉም ችሎታ ስለሌለው ሊያደርግ የሚችለው ጥቂት ነገር ብቻ ነው። ለምሳሌ ቅርጫት ኳስ መረብ ውስጥ ለማስገባት የምንጠቀመው 10ሩ ጣቶቻችንን ነው። ሁሉም ያስፈልጋሉ ማለት ሁሉም ተባብረው ነው እዛ የቅርጫት ኳስ መረብ ውስጥ ኳሷን የሚያስገቡት ማለት ነው። ማለት ስለ team work አንድ መሪ ስለ team work እንደሚገባ ማወቅ፣ ይሄን ክህሎት ደግሞ ሊያሳድግ ሊያዳብር ይገባዋል ማለት ነው። አንዳንድ ሰዎች ጥሩ የቡድን ክህሎት ያላቸው ሰዎች አሉ። Team የማደራጀት፣ ቡድንን የማዋቀር፣ ቡድንን የማደራጀት፣ ቡድንን የመምራት ክህሎት ያላቸው ሰዎች አሉ። So they are good quality ማለት ነው። በጣም የሚገርም ክህሎት ያላቸው ሰዎች አሉ። So they are leaders ማለት ነው። ብዙ ጊዜ መሪዎች ቡድንን የማዋቀር፣ ቡድንን የማሳደግ፣ ቡድንን የመምራት ችሎታ አላቸው። ስለዚህ ይሄ ትልቅ ነገር ነው። ስለዚህ በቡድን እንደመከበብ ጥቅም ያለው ነገር ምንም አይነት ነገር የለም። ምክንያቱም እንደ ቡድን ሁሉን talent፣ ሁሉን ችሎታ ያለው ስለሌለ፣ ሁሉም ስጦታ ያለው ሰው የለም ወይም አልተፈጠረም። ሁሉም talent፣ ሁሉም ችሎታ ያለው አንድም ሰው የለም። ለዛ ነው ሰው የምንፈልገው ማለት ነው። አብረውን የሚቆሙ ሌሎች መሪዎች የሚያስፈልጉን፣ ሌሎች አብረው አገልጋዮች የሚያስፈልጉን ምክንያት እኛ ያለን ችሎታ ትንሽ ስለሆነ፣ ውስን ስለሆነ፣ ሁሉንም ችሎታ እኛ ውስጥ ስለሌለ፣ ስለዚህ ሌሎች አብረውን የተለያየ ችሎታ ያላቸው ሰዎች አብረው ከኛ ጋር መቆምና መሰለፍ፣ ማገልገል፣ መምራት አለባቸው ማለት ነው። If ውጤታማ እንድንሆንና ወደ ግባችን እንድንደርስ፣ ወደ አየነው ነገር እንድንደርስ የሁሉም talent፣ የሁሉም ጸጋ፣ የሁሉም ሰው እውቀት መምጣት አለበት ማለት ነው አንድ ላይ። ያ ነው team ministry፣ team work፣ team leadership የምንለው ያንን ነው። ስለዚህ ቡድንን ስናዋቅር ቅድሚያ የምንሰጠው ከተፈጥሮ ችሎታ በላይ ሁልጊዜም የቡድን ስራ መሆን አለበት። በጣም well talented የሆኑ ሰው ከሆነ ሰው ይልቅ medium talent ያላቸው ሰዎች የሚሰሩት ስራ በጣም ትልቅ ውጤት አለው። ይሄ የተጠና ጥናት ነው የምነግራችሁ። Even ምንድን ነው የተጠናው? ሁለት ቡድኖችን ነው። የመጀመሪያው በጣም well talented የሆኑ ሰዎች እንዲሰበሰቡ ተደረገ። በዚህኛው በኩል ደግሞ መካከለኛ ችሎታ ያላቸው ሰዎች ተሰበሰቡ። ስለዚህ የሆነ የሚሰሩት ስራ ተሰጣቸው። እዚህ ጋር ከፍተኛ IQ ያላቸው ሰዎች አሉ፣ እዚህ ጋር ደግሞ medium የሆኑ ሰዎች አሉ። ነገር ግን finally የመጣው ውጤት እነዚህ በጣም ችሎታ ያላቸው የተባሉ ሰዎች ካመጡት ውጤት በላይ እነዚህ መካከለኛ ደረጃ ያላቸው talent ያላቸው ሰዎች የሰሩት ነገር ከፍተኛ ሆኖ ተገኘ። እንደውም እነዚህኛው talent ያላቸው ሰዎች እንደው ወደ ውጤቱም አልቀረቡም የሚል ጥናት ነው የተጠና ማለት ነው። ብዙ በጣም የተማሩ ሰዎችን፣ በጣም ችሎታ ያላቸው skilled የሆኑ ሰዎች አንድ ቦታ ላይ ስታመጣ even ተስማምተው እንኳን መስራት አይችሉም። ተስማምተው መስራት አይችሉም። እና እኔ በጣም ችሎታ ካለው አንድ ሰው ይልቅ ምንም ችሎታ ያላቸው የሌላቸው ግን ለማደግና ለመማር የሚፈልጉ ሰዎችን ማሳደግ የተሻለ ነው ብዬ አምናለሁ። ኢየሱስ ቅድሚያ የሰጠው የእርሱን ቡድን ላይ invest ማድረግና ማስታጠቅ ላይ ነው። ይህን ከኢየሱስ ክርስቶስ የምናየው የቡድን አገልግሎት። ስለዚህ ኢየሱስ ክርስቶስ አንድን ስራ ሲሰራ በቡድን ካቋቋማቸው ከመሰረተው ቡድን ወይም ከሐዋርያት ጋር ነበረ የሚሰራው። So ኢየሱስ በጣም ትልቅ ራዕይ ይዞ ነው የመጣው። ግን ያንን ራዕይ የሚሸከሙለት ሰዎች የግድ ያስፈልጉት ነበር እና በጣም ትልቅ ትኩረት ይሰጥ የነበረው በ12ቱ ሐዋርያት ላይ ነበር። በ12ቱ ደቀ መዛሙርት ላይ ትኩረት ያደርግ ነበር። አብዛኛውን ጊዜውን ያጠፋ የነበረው በእነዚህ 12 ሰዎች ላይ ነበር። ያስተምራቸዋል፣ የሚያደርገውን ያሳያቸዋል፣ ከእሱ አይለዩም ነበር። ስለዚህ እነዚህ ሰዎች ደግሞ ምን አይነት ሰዎች ነበሩ ብላችሁ ስትጠይቁ እነዚህ ሰዎች የገሊላ ሰዎች፣ ያልተማሩ፣ እውቀት የሌላቸው ሰዎች ናቸው። አሳ አጥማጅ የነበሩ፣ በዛ ዘመን አሳ አጥማጅ ማለት ተራ ስራ ነው።
አንድ professional ስራ ያለው ሰው የሚሰራው አይደለም። አሳ አጥማጅነት ተራ የወረደ ስራ ነው። ስለዚህ እነዛን ሰዎች ነው ኢየሱስ ለዚህ ታላቅ ተልእኮ፣ ለዚህ ታላቅ ራዕይ፣ ምክንያቱም የወደፊቷ የምትመሰረተዋ ቤተ ክርስቲያን በእነዚህ ሰዎች ላይ የተመሰረተች ነው። ራእዩን ተቀብለው የሚሄዱት እነዚህ 12ቱ ሰዎች ናቸው። ስለዚህ በጣም well talented የሆኑ ሰዎችን አይደለም ኢየሱስ የመረጠው። በጣም እውቀት ያላቸው፣ የሕግን ጠንቅቀው የሚያውቁ ሰዎች ነበሩ፣ ግን አልተመረጡም። የተመረጡት ምንም እውቀት የሌላቸው፣ ምንም ትምህርት የሌላቸው ሰዎችን ነው ኢየሱስ ክርስቶስ የመረጠው ማለት ነው። እና ከእነሱ ጋር ነበረ ያገለግል፣ አብሯቸው ያገለግል ነበረ፣ አብሯቸው ያሳልፍ ነበር። ብዙ ጊዜውን ከእነርሱ ጋር ያጠፋ ነበር። ስለዚህ ታላላቅ መሪ አድርጎ ሰራቸው ማለት ነው እነዚህን 12 ሰዎች። ስለዚህ የመጀመሪያው መሪ ምን አይነት ክህሎት ሊኖረው ይገባል ነው ያልነው? የቡድን አገልግሎት ክህሎት ሊኖረው ይገባል። ወይም በቡድን አገልግሎቶችን በቡድን መስራት አለበት ማለት። ሁለተኛው ደግሞ በጣም አስፈላጊው ለመሪ የመሪ ክህሎት የሚባለው፣ አስፈላጊ ክህሎት የሚባለው የተግባቦት ክህሎት ነው። ተግባቦት ወይም በእንግሊዝኛው communication የምንለው communicate ማድረግ መቻል አለበት። አንድ መሪ ምንድነው communicate የሚያደርገው? ራዕዩን communicate ማድረግ መቻል አለበት። ስለዚህ ያየው ነገር አለ፣ ራዕይ ያለው ቀድሞ አይቷል። ያንን ያየውን ነገር ለሚከተሉት ሰዎች ማሳየት መቻል አለ። ያ እንዴት ነው የሚያሳየው? By communication ነው የሚያሳየው። Communicate ራዕዩን እንደሚገባ መግለጥ መቻል አለበት። ራዕዩን እንደሚገባ communicate ማድረግ መቻል አለበት። ተግባቦት ማለት መረጃን፣ ሀሳብን፣ ትምህርቶችን፣ ፍላጎቶችን የመለዋወጥ ሂደት ነው። ውጤታማ ተግባቦት ጠንካራ ግንኙነትን ለመመስረት፣ ችግሮችን ለመፍታት፣ እውቀትን ለማስተላለፍና በሰዎች መካከል ግልጽነትን ለመፍጠር ይጠቅማል። ስለዚህ ውጤታማ ተግባቦት በጣም ብዙ ጥቅም እንዳለው ታያላችሁ። ጠንካራ ግንኙነት ለመመስረት የሚረዳው ተግባቦት ነው። ችግሮችን ለመፍታት የሚረዳን ተግባቦት ነው። እውቀትን ለማስተላለፍ፣ በሰዎች መካከል ግልጽነትን ለመፍጠር፣ እነዚህ ሁሉ አስፈላጊ ነገሮች ሊኖሩ የሚችሉት በውጤታማ ተግባቦት ነው። መሪ ውጤታማ ተግባቦት ሊኖረው ይገባል። ውጤታማ ተግባቦት ሊኖረው ይገባል። So እንዴት ነው ውጤታማ ተግባቦት የሚጠይቁ ቁልፍ ነገሮች ምንድን ናቸው ብላችሁ ስትመለከቱ፣ የመጀመሪያ ንቁ አድማጭ መሆን አለበት። Good listener መሆን አለበት መሪ። በተናጋሪው ላይ ሙሉ ትኩረት መስጠት፣ ንግግሮችንና ንግግር አልባዎችን ተግባቦቶችን ትኩረት መስጠትና ተናጋሪውን አለማቋረጥ አስፈላጊ ነው። ንቁ አድማጭ መሆን መልእክቱን በትክክል ተረድተን ተገቢ መልስ እንድንሰጥ ይረዳናል። ስለዚህ በውጤታማ ተግባቦት ውስጥ ቁልፍ የሆነው ነገር ምንድን ነው? ንቁ አድማጭ መሆን። ለምሳሌ ሁለት ሰዎች እያወሩ አንዱ ማዳመጥ አለበት፣ አንዱ ሲናገር ሌላው ማዳመጥ አለበት። ማዳመጥ ሲባል ደግሞ ዝም ብሎ ማዳመጥ ሳይሆን ሙሉ ትኩረት ሰጥቶ ማዳመጥ ማለት ነው። የዛን ሰው የአንደበቱን ንግግር ብቻ ሳይሆን በሰውነቱ የሚገልጣቸውን facial expression ሊሆን ይችላል፣ የሰውነት ቋንቋዎቹንም በደንብ መረዳት ያስፈልጋል ማለት ነው። ምክንያቱም verbal እና nonverbal communication ስላለ ማለት ነው። በንግግር የሚገለጥ ተግባቦትና ንግግር አልባ ተግባቦት የሚባል ስላለ፣ ስለዚህ ሁለቱንም ማወቅ አስፈላጊ ነው። ሌላው ለውጤታማ ተግባቦት አስፈላጊ የሆነው ነገር የሌሎችን ስሜት መጋራት ነው።
የሰው ችግር እንደ ራስ ማየት። በውጤታማ ተግባቦት ውስጥ የሌሎችን ስሜትና አስተሳሰብ መረዳት ቁልፍ ነገር ነው። የሌላውን ስሜት መረዳት ለተሻለ ግንኙነትና መተማመን ለመገንባት በጣም አስፈላጊ ነገር እንደሆነ እንመለከታለን። Just ማዳመጥ ብቻ ሳይሆን ምንም ሊኖረን ይገባል ማለት ነው። የእነሱ ስሜት በምን አይነት ስሜት ውስጥ ሆነው ነው የሚናገሩት? ብዙ ጊዜ counsel የሚያደርጉ ሰዎች ይሄን ነገር በደንብ ያውቃሉ። በምን አይነት ስሜት ውስጥ ነው የሚያወሩት? በሐዘን ስሜት ውስጥ ነው? በደስታ ስሜት ውስጥ ነው? በብስጭት ስሜት ውስጥ ነው? በቁጣ ስሜት ውስጥ ነው? ስለዚህ ንግግሩን ብቻ ሳይሆን ስሜቱንም መረዳት፣ በእነሱ ቦታ በእነሱ ጫማ ሆነን ማየት አስፈላጊ ነው። ግልጽነትና እጥር ምጥን ያለ መሆን አለበት ንግግራችን። ብዙ ጊዜ የተዛባ መረዳት የሚፈጠረው ንግግራችን ግልጽ ስለማይሆን ብዙ ስለተናገርን አይደለም። ነገር ግን አጭር ሆኖ ነገር ግን ግልጽ የሆነ ነገር መናገር መልመድ አለብን። በጣም ከባዱ ነገር ረዥም ንግግር ማካሄድ ማድረግ አይደለም። በጣም ከባዱ ነገር የምንፈልገውን ነገር በአጭር ደቂቃ ውስጥ ማስተላለፍ መቻላችን ነው። በአጭር ደቂቃ ውስጥ መልእክታችንን መናገር መቻላችን ነው። ይሄ more skill ይፈልጋል፣ ልምምድ ይፈልጋል። ስለዚህ መሪ ንግግሮቹ ግልጽ እና እጥር ምጥን ያሉ መሆን አለባቸው፣ ተግባቦት እንዲፈጠር ማለት ነው። ሌላው ለውጤታማ ተግባቦት ቁልፍ የሆኑ ነገሮች ንግግር አልባ ተግባቦቶች፣ ስለ ንግግር አልባ ተግባቦቶች ማወቅ አስፈላጊ ነው። በእንግሊዝኛው nonverbal communication ይባላል። ስለዚህ ለምሳሌ ፊቱን ማየት፣ የእጅ እንቅስቃሴውን ማየት፣ የድምፁን ቅላጼ፣ የድምፁን እንትን ማየት፣ እነዚህ ነገሮች የሚነግሩን ነገር አለ። አንድ ሰው ትክክለኛ ነገር ነው እየተናገረ ያለው ወይም ትክክለኛ ያልሆነ ነገር ነው የሚናገረው የሚለው የምንለየው አንደኛው በዚህ nonverbal communication ነው። ሶስተኛው ለመሪ የሚያስፈልገው ክህሎት ምንድን ነው ሲባል ችግርን የመፍታት ክህሎት ያስፈልገዋል፣ ችሎታ ያስፈልገዋል። ችግርን የመፍታት ችሎታ የመሪ ፈጠራ ችሎታን ወይም ጥበብን የሚጠይቅ ነው። ብዙ ጊዜ ድርጅቶች ወይም ተቋማት ወይም ቤተክርስቲያን ችግሮች ይፈጠራሉ። ከችግር የጸዳ ቦታ የለም። ትዳር ውስጥ ብንመጣ ችግር አለ። የሆነ ህብረት፣ የጸሎት ህብረት ውስጥ ችግር አለ። የመዝሙር choir ውስጥ ችግር አለ። የተለያየ ቦታ ችግሮች ይኖራሉ፣ ችግሮች ይፈጠራሉ። ስለዚህ መሪ ችግሮችን የመፍታት ክህሎት ሊያዳብር ያስፈልገዋል ማለት ነው። ችግሮችን የመፍታት ክህሎት ሊያዳብር ያስፈልገዋል። የመጀመሪያው አንዱ ምንድን ነው ለዚህ ችሎታ አስፈላጊ የሆነው ነገር ጉልህ የሆኑ ችግሮችን መግለጽ፣ የችግሮችን መረጃ መሰብሰብ፣ አዲስ ግንዛቤዎችን መቅረጽ፣ የመፍትሄ ሀሳቦችን ማመንጨት ወይም ማዘጋጀት ያካትታል። ስለዚህ አንድ ችግር ሲፈጠር መጀመሪያ መሪው ስለ ችግሩ ትክክለኛ መረጃ ሊኖረው ይገባል። ትክክለኛና እውነተኛ መረጃ ያስፈልገዋል። ዘንድ ከዛ በኋላ ነው የችግሩ መነሻ ያያል እና ወደ ድምዳሜው ወደ መፍትሄው ማስቀመጥ የሚሄደው ማለት ነው። ብዙ ሰው የተሳሳተ ድምዳሜ የተሳሳተ እንትን ውስጥ የሚሄድ እንትን የሚያደርገው ምንድነው? የነገሩን ትክክለኛ የችግሩን ትክክለኛ መረጃ ሳያገኝ ለውሳኔ እንቸኩላለን። ብዙ ጊዜ የችግሩን ትክክለኛ መንስኤ መረዳት ማወቅ አስፈላጊ ነው። ስለዚህ ከዛ በኋላ የችግሩን ትክክለኛ መንስኤ ከተረዳን ካወቀን በኋላ ለመፍትሄው ደግሞ እንዘጋጃለን ማለት ነው። ችግሩን ማወቅ የመፍትሄው ግማሽ አካል ነው ይባላል። ትክክለኛ ችግሩ እስካላወቃችሁ ድረስ መፍትሄው ላይ ትክክለኛ መፍትሄው ላይ ልትደርሱ አትችሉም። ስለዚህ በዚህ ረገድ መሪዎች የአጭርና የረጅም ጊዜ መፍትሄዎችን ማቀድ አለባቸው። ይህ ድርጅታዊ ግቦችና ውጫዊ ጉዳዮች ግምት ውስጥ ማስገባት ያስፈልጋል። እንግዲህ ቤተክርስቲያን በችግር የተሞላች ናት። ችግር የሌለው በእግዚአብሔር መንግስት ውስጥ መንግስተ ሰማያት ብቻ ነው። እዚህ ምድር ላይ ችግር አለ። አንድ ሰው ምን አለ? እግዚአብሔር ሆይ አንተን ማገልገል እፈልጋለሁ አለ እና ችግሬ ግን ሰዎች ናቸው። ከሰዎች ጋር ማገልገል አልችልም። ከሰዎች ጋር ተስማምቶ ማገልገል አልችልም። ችግሬ ሰዎች ናቸው። ስለዚህ ብዙ ሰዎች እግዚአብሔርን ማገልገል ይወዳሉ። እግዚአብሔር ለአገልግሎት እንደጠራቸው ያውቃሉ። ነገር ግን ችግራቸው ሰዎች ወይም ቤተ ክርስቲያን ውስጥ የተለያየ ባህሪ ያላቸው ሰዎች ስላሉ ከዛ የተነሳ ይፈራሉ ወደ አገልግሎት ራሳቸውን ለመስጠት ማለት ነው። የምናገለግለው ከሰዎች ጋር ነው። ሰዎች ደግሞ የተለያየ ባህሪ ያላቸው ብዙ የማይመች personality ያላቸው ሰዎች አሉ። ማለት አስተዳደጋችን ያንን ባህሪ እንድናመጣ ያደርገናል። ስለዚህ ከሰዎች ጋር አብረን ስናደርግ በጣም የሚያስደነግጡ ባህሪዎችን ልናይ እንችላለን። ደንግጠን ከመውጣት ይልቅ ቀርበን ችግሮቹን መፍታት መቻል አለብን። መሪ በመሸሽ አይደለም መፍትሄ የሚያመጣው፣ በመጋፈጥ ነው። ነገሮችን መጋፈጥ አለበት። የተፈጠረው ችግር ትክክለኛውን ችግር ማወቅ፣ ከዛ ደግሞ ፊት ለፊት መጋፈጥ ይጠበቅበታል ማለት ነው። አራተኛው እና የመጨረሻው አስፈላጊ የመሪ ክህሎት አስፈላጊው እቅድን የማውጣትና በእቅድ የመመራት ችሎታ ነው። እቅድን የማውጣትና በእቅድ የመመራት ችሎታ አንዱ አስፈላጊ የመሪ ክህሎት ነው። እግዚአብሔር ራሱ በእቅድና በፕሮግራም የሚመራ አምላክ ነው። እግዚአብሔር ራሱ በእቅድና በፕሮግራም የሚመራ አምላክ ነው። ፍጥረትን በስርዓት የመሰረተ አምላክ ነው። ፍጥረትን እግዚአብሔር ባቀደው ባሰበው መሰረት እግዚአብሔር ፍጥረትን ምን አድርጓል? ፈጥሯል። ስለዚህ እግዚአብሔር የእቅድ አምላክ ነው። በእቅድ ይሰራል። ዓለም ሳይፈጠር በክርስቶስ እግዚአብሔር አስቀድሞ እንዳወቀን አስቀድሞ እንደመረጠን መጽሐፍ ቅዱስ ይናገራል። አስቀድሞ እንደወሰነን እግዚአብሔር መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር ድንገት ተነስቶ የሚሰራው ስራ አይደለም ማለት ነው። እግዚአብሔር የሚሰራው በእቅድ ነው። እግዚአብሔር የሚሰራው በፕላን ነው። አንድ መሪ ይሄ ክህሎት ሊኖረው ይገባል። በእቅድና በፕሮግራም የመመራት ክህሎት ሊኖረው ይገባል። አንድ experience አለኝ እና ወደ ጅማ አስተምር ለተማሪዎቼ አንድ interview እንዲያደርጉ መሪዎችን ጥያቄ እንዲጠይቁ ላኳቸው እና ጥያቄው ምን ይላል? ብዙ ጥያቄዎች አሉ። ከጥያቄዎቹ መካከል የእናንተ ቤተክርስቲያን የ5፣ የ10፣ የ15፣ የ20 እና ከዛ በላይ እቅድ አላት ወይ ብላችሁ ጠይቁ የሚል ነው። ዘንድ ብዙዎቹ ሂደው የቤተክርስቲያን መሪዎችን ጠየቁ። ከዛ አብዛኛው እንትን ያደረግነው ያገኘነው ውጤት ምንድን ነው? አብዛኛው የ3 ወር እና የ6 ወር እቅድ ነው ያላቸው። አንድ ሁለት ቤተ እምነቶች ደግሞ እንደዚህ የአንድ ዓመት እቅድ ያላቸው ነበሩ ያጋጠሙ። ከዛ በተለየ ሁኔታ ግን አንድ ያጋጠመኝ ነገር ምንድን ነው? አንዱ he's pastor፣ እዛ ከተማ ውስጥ የሚታወቅ መጋቢ ነው እና ምን ይለዋል ለዚህ ለ interview ለሚያደርገው ተማሪ፣ እኛ በእቅድ አናምንም አለ። እኛ በእቅድ አናምንም፣ መንፈስ ቅዱስ በሚመራን መንገድ ነው የምንሄደው። ዛሬ መንፈስ ቅዱስ በዚህ ሂዱ ካለን በዚህ እንሄዳለን። መንፈስ ቅዱስ በዚህኛው መንገድ ደግሞ ሂዱ ካለን እንሄዳለን እንጂ እኛ እቅድ የለንም፣ በእቅድም አናምንም አለ። እና ያ በጣም አስደነገጠ። ዋና ፓስተር ሆኖ ግን እቅድ የሌለው፣ በእቅድ የማይመራ ማየታችን በጣም አስደንጋጭ ነው። ውጤታማ ስራ ለመስራት እና በኋላም ደግሞ ስራችንን ሰርተናል አልሰራንም የሚለውን ለመገምገም ምን የግድ መኖር አለበት? እቅድ መኖር መቻል አለበት ማለት ነው። አሁን strategic የሆነ፣ ስልታዊ የሆነ እቅድ መኖር አለበት። በጀት allocate መደረግ አለበት። በጀት ያለው፣ ጊዜ allocate የተደረገለት፣ በዚህን ጊዜ እንደዚህ አይነት ስራ እንሰራለን፣ በዚህ ያክል በጀት በዚህ ጊዜ ውስጥ እንደዚህ አይነት ነገር እንሰራለን ተብሎ በደንብ የታቀደ እቅድ ሊኖርና በዛ እቅድ መሰረት ደግሞ መሪው ሁሉም ሰው በዛ እቅድ መሰረት መሄድ አለበት ብዬ አምናለሁ። እዚህ እቅድ በጣም ለቤተ ክርስቲያን አስፈላጊ ቁልፍ የሆነ ነገር ነው። በምድራዊ ስትሄዱ ሁሉም ስራዎች በእቅድ ነው የሚሰሩት። በምድራዊው ተቋማት ውስጥ ሁሉ ነገር ፕሮጀክት ይቀረጽለታል፣ እቅድ ይወጣለታል፣ ፕሮጀክት ይቀረጽለታል። ያ ፕሮጀክት በጀት ይመደብለታል። በዛ ሰዎች ይዘጋጃሉ፣ ጊዜ ይመደብለታል። ከዛ ወደ ትግበራ ይሄዳል ማለት ነው። ይሄ ከዛ በኋላ አመቱ መጨረሻ ላይ ይገመገማል። ምን ያክል percent ስራው ተሳክቷል የሚል ግምገማ ይካሄዳል። ስለዚህ አንዳንዱ 90% ከእቅዳችን አሳክተናል ይላል። 80% ከእቅዳችን አሳክተናል የሚሉ አሉ። 50% አሳክተናል የሚሉ አሉ። እና ያላሳኩበትንም ደግሞ ምክንያቶች ያስቀምጣሉ ማለት ነው። ሌሎች 25% 100% ያልሞላበት ምክንያት ከዚህ ከዚህ አይነት challenge ኦች ስለገጠሙን ነው። ይሄ አይነት ተግዳሮት ስለነበረብን ሙሉ ለሙሉ 100% ያቀድነውን እቅድ achieve አላረግንም፣ success አላረግንም ብለው እቅዳቸው ላይ የገጠማቸውንም challenge ያስቀምጣሉ ማለት ነው። በቤተ ክርስቲያን ስንመጣ እቅድ በመሪዎች ብቻ ሳይሆን በአገልግሎት ዘርፍ ደረጃ እንኳን፣ በአገልግሎት ዘርፍ ደረጃ በወንጌል ስርጭት ሊሆን ይችላል፣ በ choir ሊሆን ይችላል። በተለያየ የአገልግሎት ደረጃ እቅዶች ያስፈልጋል። ስለዚህ በጀት ይኖራቸዋል፣ ጊዜ ይመደብላቸዋል። በዛ መሰረት መሄድ አለባቸው ማለት ነው። ከዛ ባለፈ ግን ቤተክርስቲያን ረጅም ጊዜ እቅድ ሊኖራት ያስፈልጋል። ምሳሌ የ5 ዓመት እቅድ፣ የ10 ዓመት እቅድ ድረስ ትልልቅ እቅዶች ሊኖሩ ያስፈልጋል። ቤተክርስቲያን ልትደርስበት የምትፈልገውን ነገር ማስቀመጥ አለባት ብዬ አምናለሁ። ስለዚህ ከዛ የተነሳ ከእቅዳችን የተነሳ ምን ያክል ተጉዘናል ብለን ራሳችንን እንድንገመግም፣ ራሳችንን እንድናይ፣ ድካማችን ላይ ቆም ብለን ችግሮቻችንን ፈተን ወደፊት እንድንሄድ ያግዘናል ማለት ነው። ስለዚህ መሪ በእቅድ መመራት አለበት ብዬ አስባለሁ። አንድን ድርጅት ወይም ሀገር ውጤታማ የሚያደርገው እንግዲህ እቅዱ እንደሆነ እንመለከታለን ማለት ነው። እቅዱ እንደሆነ እንመለከታለን። So ስለ መሪ ተተኪ መሪዎችን የማፍራት ሂደት ላይ የተወሰኑ ነጥቦችን እናነሳለን። የሚቀጥለው ቀን ደግሞ በጣም በስፋት የምናየው ይሆናል። እንግዲህ እስካሁን ብዙ ነገሮች ነው የተመለከትነው። ስለ ክህሎት አይተናል። ስለ ክህሎት ተመልክተናል። መሪ የሚያስፈልጉት ክህሎቶች ምን ምን እንደሆኑ፣ የቡድን team work ያስፈልገዋል ብለን አይተናል። እዛ ላይ አንድ ያላነሳሁት ምሳሌ ብናገር ያለንም ሰዓት ምናልባት ትንሽ ስለሆነ፣ ስለዚህ ይህን ምሳሌ ባነሳ ቡድን አገልግሎት ላይ አንድ ፓስተር ቾ የሚባል የኮሪያ ሙሉ ወንጌል ቤተክርስቲያን መሪ የነበረ፣ መስራች የነበረ ሰው ነበር እና እሱ ስለ ሕይወቱ ከመጽሐፉ ያነበብኩት ነገር ነው። ይህ ሰው ቤተክርስቲያኑን ከጀመረ በኋላ በአጭር ዓመታት ውስጥ ቤተክርስቲያኑ በሚገርም ፍጥነት እያደገች ሄደች። መጀመሪያ 300 ሰው ነበረ። ከዛ 1000 ሰው፣ 1500 ሰው እያለ በጣም በፍጥነት ቤተክርስቲያን ታድግ ነበረ። በኮሪያ ሀገር እቺ ቤተክርስቲያን፣ የእሱ የሚመራት ቤተክርስቲያን በፍጥነት ታድግ ነበረ እና ምን ነበረ ያደርግ የነበረው? እሱ ብቻውን ነበር ያገለግል የነበረው። ብዙ አገልግሎቶቹን ብቻውን ነበር ሲያገለግል የነበረው። ለምሳሌ ብቻውን ቤት ለቤት እየሄደ ይጎበኛል፣ ለታመሙት ይጸልያል፣ ደቀ መዝሙር ያስተምራል፣ ወጣቶችን ያስተምራል፣ የሰንበት ትምህርት ያስተምራል እና የተለያየ ፕሮግራሞች ላይ ብቻውን ያገለግላል እና ቢመክሩትም አልሰማቸውም። አጠገቡ ያሉ ሰዎች የሚረዳ ሰው ያስፈልጋል፣ ሌላ አብሮ የሚቆም ሰው፣ አብሮ የሚያገለግል ሰው ያስፈልጋል፣ እኛም እናግዝ ቢሉት አልሰማቸውም። ዘንድ ምንድን ነው የሆነው? አንድ ቀን በጠዋት ተነሳው አለ። ከዛ ወደ 300 የሚደርሱ ተጠማቂ አባላቶች ነበሩ። እነሱን ማጥመቅ ነበረብኝ አለ። ዘን አስቡ 300 ሰው አንድ ሰው ሲያጠምቅ ማለት ነው። እና ጀመርኩ አለ 300 ሰው ለማጥመቅ። መጀመሪያ አንድ 10 ሰው እስከ 50 ሰው በቃ ሄድኩ አለ። ከዛ በኋላ ግን እግሬ እየደከመ እጄም እየደከመ ሄደ። ፓስተር እናግዝ ሲሉኝ አይ it was my responsibility፣ አንዱ የኔ ኃላፊነቴ ነው፣ ልታግዙኝ አትችሉም እላቸው ነበር እና ቀጠልኳል። በኋላ ላይ እየደከመኝ እግሬ እየዛለ እየደከመ አንዳንድ ሰው ደግሞ የሚጠመቅ ሰው በሰውነቱ ወፍራም ወፍራም ሰዎች አሉ እና እነሱን ውሃ ውስጥ አስገብቶ ማውጣት ትልቅ የጉልበት ስራ ይጠይቃል። እና እንደዛ እንደምንም ታግዬ 300 ሰው ጨረስኩ አጥምቄ አለ። እዛን አሁን ደግሞ ከሰዓት በኋላ ምንም ምሳ ሳይበላ እንግዳ ደግሞ አገልጋይ መቀበል አለበት። አንድ ከሰዓት በኋላ የኮንፈረንስ አገልግሎት ስላለ፣ መነቃቂያ ፕሮግራም ስላለ፣ ያንን የሚያገለግለውን በዛ ኮንፈረንስ ላይ የሚያገለግለውን ሰው ኤርፖርት ሄጄ መቀበል ነበረብኝ አለ። ሂዶ ሊቀበል እንትን አደረገ ማለት ነው። እና እንዲያግዙት እኛ እንቀበለው፣ አንተ ማረፍ አለብህ፣ ከሰዓት አገልግሎት አለብህ ሲሉት አይ እኔ ነኝ የምቀበለው አልኩኝ እና ሌላ ሰው እንዲያገለግል አልፈልግም ነበር። እዛንን አገልጋይ ተቀብሎ መጣ።
ከሰዓት ፕሮግራሙ 11 ሰዓት አካባቢ ተጀመረ ማለት ነው። አስተርጓሚው ፓስተር ቾ ነው። ተርጓሚው ያ evangelist፣ ከአሜሪካ የመጣው evangelist ነው እና በጣም የተነቃቃ ሰው ነው አለ። በጣም ይጮሃል፣ ይዘላል፣ ያገለግላል። በኋላ አልቻልኩም። ጠዋቱን ቀኑን ሙሉ ወደ 300 ሰው ሳጠምቅ ስለዋልኩኝ በጣም ደክሞኛል አለ። እና አጠገቤም ያሉ ሰዎች ፓስተር ቾ አትችልም፣ እኛንን ማገልገል ያለብን፣ እኛ በትርጉም እናገልግል ሲሉኝ፣ አይ ይሄ የኔ ኃላፊነት ነው፣ እንደ ፓስተር እንደ መጋቢ አንዱ የኔ ኃላፊነት ነው አልኳቸው። Then ጀመርኩ አለ ማገልገል። ከዛ ትንሽ እንደሄድኩኝ አለ በቃ አይኔ እየጨላለመብኝ ሄደ፣ ብዥ እያለ ሄደ። ጌታ እባክህ አድነኝ ማለት ጀመርኩ። ጌታ ሆይ አታዋርደኝ፣ በዚህ ህዝብ በማገለግለው ህዝብ ፊት አታዋርደኝ አልኩኝ። ከዛ በስትሮክ ወደቅኩ አለ። አፋፍሰው ሆስፒታል ወሰዱኝ። ከዛ ለረጅም ዓመት ከአገልግሎት ራቅኩ። ምን ልላችሁ ነው የዚህን ሰው ምሳሌ ያመጣሁት? የቡድን ቤተክርስቲያን ውስጥ ሊኖር የሚገባው የቡድን አገልግሎት ነው። የቡድን አገልግሎት ነው እንጂ አንድ ሰው ብቻ የሚያገለግለው አይደለም። ቤተክርስቲያን ውስጥ ያለው አገልግሎት አንድ ሰው ብቻውን የሚያገለግለው ትምህርቱንም ዘርፍ የዲያቆናትን የሁሉንም ዘርፍ ሁሉንም የሚያገለግለው አንድ ሰው ብቻ አይደለም። ስለዚህ የህብረት ስራ ነው የቤተ ክርስቲያን አገልግሎት ማለት ነው። እስቲ ጌታ እንዲረዳን ጸልይና ጨርሳለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም ስለረዳሃን እጅግ አድርገን እናመሰግንሃለን። በብዙ ስላስተማርከን፣ መሪ ሊኖረው ስለሚገባ ክህሎቶች፣ ስለ team work፣ ስለ ተግባቦት፣ አስፈላጊ ስለሆኑ ችግሮችን የመፍታት ችሎታ፣ ስለ እቅድ፣ እግዚአብሔር ሆይ ይሄንን ማሳደግ የምንችልበትን ጸጋ እንድታበዛልን በኢየሱስ ስም ጸልያለሁ። ስለምትረዳን እናመሰግንሃለን። በኢየሱስ ስም